ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ።
ማን ነው ስምህ?
በፍቅሩ አዳነ እባላለሁ።
ከየት ከተማ መጣ?
ከሐረር።
ለምን መጣ ወደዚህ ወደፊት ለፊት?
ወደዚህ የመጣሁበት ምክንያት ምናልባት ሚዲያ አልወድምና የኔ ህይወት ብዙ ሰዎችን ያስተምራል። በጣም በጣም እርግጠኛ ነኝ። እና በሚዲያ ሲወጣ ማለት አንድ ያስተማርከው ትምህርት ነው ሀሳብ እንድቀይር ያደረገኝ። አጉል እኔነት የሚል ነገር አለ። Personal የሆነውን ነገር privacy ን አውጥተህ ስታሳይ አሁን ካለበት status ጋር ሰዎች ፊት አይመጥንም እና ሰው ከሚማርበት እኔ ከምዋረድ ሰው ሳይማር ይቅር የሚል ስሜት ይኖራል። እና አሁን ደብተሬን ባሳይ ለልጄ ታሪኬን ጽፌዋለሁ እና እየጻፍኩለት ነበር። ግን ማን ምን ቢለኝ ነው 2 ቀን 3 ቀን ሰው ስለ እኔ ቢያወራ ነው ወይም ደግሞ አሁን ካለሁበት ነገር ጋር ለካ ትላንት እንደዚህ ነበር ቢል ነው ብዬ ወሰንኩና ምናልባት ከዚህ ውስጥ ሊማሩ የሚችሉ ሰዎች ይኖራሉ። በእኔ ህይወት፣ በህይወቴ ውስጥ ሁለት በጣም ትልልቅ በስሜታዊነት የወሰንኳቸው ውሳኔዎችና ያስከፈሉኝ ዋጋ አለ። ዛሬ ላይ እዛ ውስጥ አይደለም፣ እግዚአብሔር ይመስገን። ግን ይሄ ነገር ብዙ ሰዎችን ያስተምራል ብዬ ያሰብኩኝ። ዘማሪ ነበርኩ ነኝም። አሁን ላይ ብደክምም ማለት ነው እመጣልሃለሁ። ዝማሬን የጀመርኩት ዳንኤል አምደ ሚካኤል ነው። እኛ ቤት ውስጥ በጊታር ያዘምረኝ ነበር ልጅ ሆኜ። ከዚያን ጊዜ ጀምሮ ነው ዘማሪ ሆኜ ያደግኩትኝ። በ25 ዓመቴ ተመርቄ ስራ ሲይዝ ድሬዳዋ ነበር ምሰራው። ትልቅ ቦታ ላይ ተቀመጥኩኝ። ከእድሜ በላይ የሆነ ቦታ ላይ ተቀመጥኩኝና እስከዛን ሰዓት በእግዚአብሔር ቤት ነው ያደግነው። አባቴ እናቴ አራት ልጆች ታሳድጋለች፣ አራት ወንዶች። ክርስቲያን ናት። Still now ማራናታ choir አዳማ ሙሉ ወንጌል አገልጋይ ናት። ብዙ ዋጋ ከፍላለች። አባቴ በ5 ዓመቴ ነው የሞተው። አራት ልጅ ከዛ በኋላ ብቻዋን ያሳደገችው እና በእግዚአብሔር ቤት አድጌ ተመርቄ ስራ ያዝኩኝ። ድሬዳዋ ገባውና ማላቀው position ላይ በጣም ብዙ ስልጣን በአንድ የተሰጠኝ። የአንድ ትልቅ ተቋም የሚወጡ ብሮችን accountant ነኝና አጸድቅ ነበር፣ እፈርም ነበር። እና መንፈሳዊነቴን የሚፈታተን የሆነ አጋጣሚ አንደኛው ውሳኔ ምልህ አጠፋው ምልህ ውሳኔ እሱ ነውና ገጠመኝና ስህተት ፈጸምኩኝ። ላገኘው የምችለው ጥቅም ስላለ ብዬ የማይገባ ነገር አደረግኩ። ከእግዚአብሔር ጋር ተጣላሁ። አታምነኝም። 5 ዓመት ተፈረደብኝ መጀመሪያ በዚህ ስህተት ምክንያት እና ከእግዚአብሔር ጋር እልህ ተጋባው። አንድ ቃል ልንገር፣ የእግዚአብሔር ቃል ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል የእግዚአብሔር ቃል። ይህንን አትርሱ። የማወራው ነገር በዚህ ላይ መሰረት ስለሚያደርግ እና ከእግዚአብሔር ጋር በጣም እልህ ተጋባው። ከልጅነታችን እኔ ላይ የወጣ ትንቢት ነበር። የዚህ ቤት ራስ አንተ ነህ፣ የአባት ምትክ አንተ ነህ፣ የዚህ ቤት ራስ ነህ፣ በአንተ ይሄ ቤት ይባረካል የሚል ብዙ ትንቢቶች አሉና እስር ቤት ስገባ ከእግዚአብሔር ጋር ተጣላሁ። እግዚአብሔር ሆይ ይሄ ነው ወይ አንተ ትንቢት አልኩ እና ነገሮች ባሱ። Church አለ አልገባም፣ መቃም ምናምን everything ጀመርኩ እዛ እስር ቤት ውስጥ፣ ድሬዳዋ እስር ቤት። እና በጣም ደግሞ ብርም ስለነበረ በዛን ሰዓት ሽጉጥ ብቻ ነው ማስገባት የማልችለው። Boss እንትን እያቅራራውብህ ምናምን አይደለም፣ reality ውን ነው የምነግርህ። እስር ቤት ውስጥ ያለ ሰው ስልክ ከፈለገ ስልክ አመጣለታለሁ። በቃ እንደዚህ everything ተቆጣጥሬው ነበር። እልህ ተጋባሁኝ ከእግዚአብሔር ጋር። በሚገርም ሁኔታ 3 ዓመት ተጨመረብኝ እዛ ውስጥ ሆኜ ማለት ነው። በተራ በምትለው ነገር እንዲህ አጥፍቼ ምናምን አለ፣ ህሊና ያውቀዋል። ከእግዚአብሔር ጋር ሰላም መፍጠር ስላልቻልኩ ነው የመድቀቅ የሌላኛው ምክንያት ማለት ነው። 3 ዓመት ተጨመረብኝ። 8 ዓመት ታሰርኩ። ሶስተኛው ዓመት ላይ ግን እጅ ሰጠው ለእግዚአብሔር እና church ገባሁ። Church ማገልገል ጀመርኩኝ። እግዚአብሔር ያኔ ጎበኘኝና መልካም ሆኜ ወጣሁ። ብዙ ልጆችን አጥምቄያለሁ፣ ደህንነት አስተምሬ ዘምሬያለሁ። ከዛ ከወጣሁ በኋላ ከእናቴ ጋር አንድ ማራናታ choir የሚባል አዳማ ውስጥ አንድ ላይ ቆመን አገልግለናል። በቃ የህይወቷ የመጨረሻ ደስታ እሱ ነው ለእሷ። ዛሬ ይቅርታ መጠየቅ ከምፈልጋቸው ሰዎች አንዱ እሷ ናት። ምክንያቱም አባቴ ሲሞት 25 ዓመቷ ነው እድሜዋ። አራት ልጅ imagine የኪራይ ቤት ውስጥ ነው ጥሏት የሞተው። አራት ልጅ ዋጋ ከፍላ አሳድጋለች። ነገር ግን ከወጣሁም በኋላ ሌላኛው የህይወቴን ስህተት ሰራሁ። እሷ በጣም ደስታ በቃ የህይወቴ ፍጻሜ ነው ያለችው አብሬያት ቆሜ ሳገልግል። እና ሌላ ስህተት ሰራሁ። እስር ቤት እድሜን አስበው 8 ዓመት ጨምሬ ስወጣ ቶሎ የማግባት እና የመውለድ እድሜ ወደ 33 ደርሷል። ቶሎ የማግባት እና የመውለድ ጉጉት ነበርና እቸኩል ነበር ትዳር ለመያዝ። Life ልጅ ለማየት እጓጓ ነበር። ተረጋጋ ትለኝ ነበር እናቴ። እና የህይወቴን ሌላኛውን ስህተት ሰራሁ። በወቅቱ ማታመን ከነበረች ሴት ጋር፣ still ባለቤቴ ናት፣ በጣም ወዳታለሁ። እሷም ብዙ ዋጋ አስከፍያታለሁ። ከዛ በኋላ ከእሷ ጋር ህይወት ጀመርኩ። ይገርምሃል፣ ባነብልህ ደስ ይለኝ ነበር። ከእግዚአብሔር ጋር እንደ ሰው ነው እግዚአብሔርን ማወራው። እግዚአብሔርን አፍረዋለሁ። ማፈር ታውቃለህ? ሰው እግዚአብሔርን ይዳፈራል አይደል? እግዚአብሔርን በጣም አፍረዋለሁ። ስህተት የሆነ ነገር ቀን ከሰራው እግዚአብሔር ሆይ ይቅር በለኝ ለማለት በጣም ራሱ ገብቶሃል፣ ስሜቴ ገብቶሃል። በዛ ደረጃ ነው ከእግዚአብሔር ጋር የምናወራው። አልደፍረውም በጣም። እና የመጀመሪያ ከእሷ ጋር ስህተት የፈጸምኩ ሰዓት church ቆሜ አላገለግልም አልኳት እናቴን። ለምን አለች። በቃ እኔና እግዚአብሔር የምናውቀው ነገር አለ። ያ ቀን ሰበርኳት፣ እናቴን ሰበርኳት። ብዙ ነገር ነበረኝ በዛን ወቅት። እግዚአብሔር በጣም እየባረከኝ ነበር ከእርሱ ጋር ስለሆንኩ። ብዙ ነገር ነበረኝ። አዳማ ቡቲክ ነበረኝ፣ መኪና አለኝ። በጣም የሚገርም የዛሬ ዓመት አካባቢ፣ ይሄን አታምን ይሆናል። የዛሬ ዓመት አካባቢ ዳኒ everything የእኛም ቤት ጉዳይ ያውቀዋል እና መኪናዬን ሁለት ማለት በቃ እየሰራው ነው አውቀዋለሁ እኮ፣ ግን ከእግዚአብሔር ጋር miss ካረኩኝ በኋላ፣ ያን ስህተት ከፈጸምኩ በኋላ ከእግዚአብሔር ጋር ጸብ ውስጥ ገባን እና እንዴት የእግዚአብሔርን ፊት ልይ? እናቴ ያለሁበት ነገር ገብቷታል፣ ግን እንዴት የእግዚአብሔርን ፊት ልይ? ያለኝ ነገር ሲኮታኮት እንደዚህ ይሰማኛል። በቃ መኪናዬን አቁሜው ገባው መንገድ ላይ፣ ሚኒባስ አለኝ እና አቁሜው ገባው። ከዛ ከዳኒ ጋር አውርታ mother ደውሎልኝ አይዞ ብሎ የዛሬ ዓመት ይሁን ሁለት ጎማ ገዛልኝ። አታምንም። ዳንኤል አምደ ሚካኤል ማለት ነው። እንካ ገዝተህ መኪናውን ይዘህ ውጣ አለኝ። እኔ እሱ አልነበረም ችግር፣ አውቃለሁ ከእግዚአብሔር ጋር። እግዚአብሔር ምሕረት ለትውልድ ነው፣ ለትውልድ ነው። ለሚወዱኝ አይደል የሚለው? ለሚወዱኝ ምሕረቴ እስከ ትውልድ ነው። አውቃለሁ፣ እግዚአብሔር እንደሚምር አውቃለሁ። ግን እልህ ውስጥ ገባው። እልህ ውስጥ አትግቡ ወንድሞች። ምናልባት ቤተሰቦቻችሁ አማኞች ሆነው የሚጸልዩላችሁ ሰዎች ወይም ደግሞ miss ያደረጋችሁበትን ቦታ የምታውቁ ወጣቶች ምንም አታመጡም። የኔን እድሜ ቁጠሩና ደምሩት። እኔ የዮኒ እኩያ ነኝ። ያን ያህል ጊዜ ትሰባበራታለህ እንጂ እግዚአብሔርን አታሸንፍም በጉልበት። በመሸነፍ ነው እግዚአብሔርን ማሸነፍ የምንችለው። በሚገርም ሁኔታ ያን መኪና በቃ ወጣሁኝና እየተሰበርኩ መሆኑን አውቃለሁ። ነገር እየተበላሸ ከእግዚአብሔር ጋር ያለኝ ነገር፣ ባለቤቴ እኔም ብላ ክርስቲያን ሆናለች፣ ክርስቲያን ሆናለች እና even እሷ እኔን guide ማድረግ ጀመረች። ገብቶሃል? እኔ የእውቀት ችግር እንደሌለብኝ ታውቃለች። ጥያቄ ሲኖራት እኔ ጋር ነው መጥታ እኔ የምፈታላት መጽሐፍ ቅዱስን በተመለከተ። ግን በቃ ከእግዚአብሔር ጋር ያለኝ ነገር ነገሬን አሸው እና አንድ ቀን ጠዋት ወጥቼ አዳማ ነው እየነዳው፣ ይህ መኪና ልሽጠው አልኳት። ትሸጠው? አዎ። አይ ብሰራበት ጥሩ ነው። አይ ሌላ ስራ ጀመርኩኝ፣ ጥሩ ስራ still now የምሰራው ማለት ነው። እና በኤጀንሲ ወደ ውጭ ሰዎችን ልካለን በህጋዊ መንገድ እና ጥሩ ብር ስለሚገኝበት ልሽጠው አልኳት። አይ አትሽጠው አለች። ማን ምን ያገባዋል? እግዚአብሔርን የሰጠ ስራበት ስትለኝ ማን ምን ያገባዋል? ለፍቼ ነው የሰራሁት አልኳት እና ይዤ ወጥቼ ገዢዎቹን አስማምቼ አታምንም፣ 8 ሰዓት ላይ ልሸጠው ነው መኪናውን። እንዲህ አዳማ ራስ ጋር መስቀለኛ የሚባል ቦታ አለ። በጌታ እንዲህ እየነዳው ባዶ እኮ ነው፣ ባዶ መንገድ ነው መስቀለኛ ላይ እና ጓ ሲል ብቻ ነው የምሰማው እና አይሱዙ ፊት ለፊቴ መስታወቱ እዚህ ላይ ደርሷል። በቃ እግዚአብሔር ይጠብቀኝ ማለት ነው። በቃ እና ሰው አይነቃም በዚህ ሁኔታ እንኳን ስሆን። ከዛ ደወልኩላትና እንደዚህ እንደዚህ ተፈጠረ፣ ይሁን እኔ እኮ ነግሬ ነበር፣ ያለህን ነገር አስተካክል። ከዛ የኛው ስራዬ ደግሞ ምንድን ነው? በስልክ ብቻ ነው ቁጭ ብለህ የምትሰራው፣ ብዙ ብር ይገኝበታል። እና ወደ ቤት ገባሁኝና እናቴ ሁሌ ታለቅሳለች። እስቲ እንደው እንደዚህ ብዬ ለአንተ ቃል መንገር አልችልም፣ ለአንተ ቃል ማውጣት አልችልም። ነገር ግን እስቲ ከእግዚአብሔር ጋር ጊዜ የምታሳልፍበትን ጊዜ ውሰድ።
ትለኛለች ማዘር። እና ያንተ የዚህ ዓመት ዙር ሊያልቅ እንደሆነ እያወቅ የመጨረሻው ቀን ላይ ልጄ አስመዝግቤሃለሁ አለች እናቴ። አስመዝግቤሃለሁ አለች። ሚስቴ ትፈራኛለች። እና አዎ እሄዳለሁ ማማ አልኳት። እሄዳለሁ አልኳትና ከመጣው በኋላ መናገር እንዳለብኝ አሰብኩ። ምክንያቱም ምንም ነገር ሊኖራችሁ ይችላል። ምንም ነገራችሁ እንደው ከሰው በላይ የሆናችሁ ሊያስመሰላችሁ ይችላል። እግዚአብሔር ይመስገን ያ ምንም ችግር የለብኝም። ቤት አለኝ፣ አዳማ ላይ ቤት አለኝ፣ ሀረር ጥሩ ቤት ውስጥ ነው የምኖረው፣ ጥሩ life ነው የምኖረው። ለሰዎች ይመስላል ደግሞ፣ ግን እኔና እግዚአብሔር በውስጥ ያለውን እኔና እግዚአብሔርን የምናውቀው። ከእግዚአብሔር ጋር አትጣሉ። ለራሳችሁ ምክንያት አታዘጋጁ። Everything ከመጣው ቀን ጀምሮ ታስተምር የነበረው ነገር ምክንያት አትስጡ ለራሳችሁ ስትል፣ ጊዜ አትውሰዱ፣ ቀጠሮ አትስጡ ስትል አጠገብ የነበሩ ልጆች መናገር ይችላሉ። እስቅ ነበር። የሚገርም ነገር ወሰንኩኝ። መጀመሪያ እናቴ ተመዝግበሃል ካለችኝ በኋላ ወሰንኩና ዮኒ ጋር ሄጄ ራሴን አስተካክለዋለሁ፣ ችግር እንደሌለብኝ አውቃለሁ። እግዚአብሔርን አንዴ አልጸለይኩም፣ ጸልዬ አላውቅም እንዳልኩ ነው። ከመድረክ ቀረው ካልኩ ቀን ጀምሮ፣ ስተት ሰራው ካልኩ ጀምሮ ከእግዚአብሔር ጋር አውርቼ አላውቅም። እዚህ ስመጣ ጸለይኩኝ።
የተሳሳቱ ውሳኔ ምክንያቶች ብለን ስንል ተገናኘን እኔና
Yes። እና ባለመወሰን ወስኛለሁ። እኔ ገብቶሃል። ከእግዚአብሔር ጋር አላወራም በማለት ወስኛለሁ። ያ ውሳኔ ግን ያው ተቃራኒውም ማለት ነው። በቃ ያለሁበትን ህይወት መቀጠል ነበር በፊት ላይ። ማለት አልወሰንኩም ማለት እኮ አልችልም። በፊትም ወስኛለሁ። የወሰንኩት ግን የያዝኩትን ህይወት ዝም ብዬ እንደዛው እንድቀጥል ነበር። እና ስታስተምር እስቅ ነበር። ልመጣ ስል እኮ ወደዚህ ጫት ጀምሬያለሁ። ጫት everything እኮ እጠቀም ነበር። ቤት ውስጥ አሁን ገብቼ ማንም ሰው የውጭ ሰው አያውቅም። ውስጥ ብዙ ነገር ተበላሽቷል በቃ። እና ለራሴ ቀጠሮ ሰጠዋለሁ። ሄጄ ስመለስ እኮ አይኖርም። እና ልመጣ ስል ሁላ አሁን ምናልባት አጠገቤም ስመለስ ልጆቹን አፍራቸው ይሆናል። ምክንያቱም እኔን በመንፈሳዊ ማንነቴ ነው የሚያውቁኝና ልል የፈለግኩትኝ ማንም ሰው ቅድም ስጠይቀኝ ብዬ ነበር። ድንጋይ እንኳን ቢሆን በእኔ ህይወት የማይማር ሰው ድንጋይ ነው ብዬ ነው ቅድም የነገርኩ። ምን ልላችሁ ፈልጌ ነው፣ ችግር ብቻ አይደለም፣ ሌላ ሌላ ነገር አይደለም። በህይወታችን ውስጥ ዋጋ የሚያስከፍለን ከእግዚአብሔር ጋር እልህ አንጋባ። እናቴ ጤጤ ጤናዬ ለማ ትባላለች። እግዚአብሔር ጸሎትሽን ሰምቷል። የእንደገና አምላክ ዳግመኛ ካንቺ ጋር ያቆመኛል። ወድሻለሁ። ባለቤቴ መስቲ አመሰግናለሁ። ሳታምኚ እኔን ብለሽ መጥተሽ ብዙ ዋጋ ከፍለሽ even እኔን ለማጽናናት እየሞከርሽ ያለሽበት መንገድ እግዚአብሔር ይባርክሽ። አመሰግናለሁ። ከጎኔ ስላለሽ አመሰግናለሁ። እግዚአብሔር ይባርክሽ።
Thank you so much. እወዳለሁ።
እኔ ያልኩት አልሆንም፣ አንተ ያልከው አልቀረም። አሁንም ያንተው ነኝ፣ ፍቃድ ያግኘኝ ስኖር በዚች ዓለም። አሁንም ያንተው ነኝ፣ ፍቃድ ያግኘኝ ስኖር በዚች ዓለም። ትክክል ነህ ጌታ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያደርግ ተብለህ።
አጨብጭቡለት። አመሰግናለሁ።
ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ።